ቤተሰቦች፣ እንግዲህ ጥሩ ቆይታ እያደረግን እንደሆነ ተስፋ አደርጋለሁ። በድጋሜ መልካም የትንሣኤ በዓል እንዲሆንላችሁም እመኛለሁ። በመላው ዓለም ላይ የሚኖሩ የሰው ልጆች በኮሮና ቫይረስ ምክንያት ስጋት ላይ ወድቀዋል። በዚህ ወቅት ደግሞ አቅም የሌላቸውን የሚደግፉ በርካታ ደጋግ ሰዎችን ተመልክተናል። በተለይ በተለይ በአሁኑ ሰዓት በመላው ሀገራችን በርካታ ወጣቶች የበጎ አድራጎት ስራ ላይ በመሰማራት የነገ ተስፋ መሆናቸውን አሳይተውናል። ከእነዚህም ውስጥ ዝ ፊደል የባህል ቡድኖች ዋነኞቹ ናቸው። አሁን የምንገኘውም የእነሱ የልምምድ ቦታ ላይ ነው። ዝ ፊደል የባህል ቡድኖች እነማን ናቸው? ምንስ ሰርተዋል? አሁንስ ምን እያደረጉ ነው? ከቡድኑ አስተባባሪ ጋር ጥቂት ቆይታ ይኖረናል። ስለሱም በደንብ ያጫውተናል።
እሺ፣ በጣም አመሰግናለሁ ማኪ። በአሁኑ ሰዓት ዝፊደል እየተንቀሳቀሰ ያለው በጣም ብዙ ስራዎችን እየሰራ ነው። ከ4 ዓመታት በፊት 2008 ላይ ነው ዝፊደል የተመሰረተው። እንደምታውቂው ማኪ፣ በጣም ብዙ የተሻሉ ስራዎችን እየሰራን በአሁኑ ሰዓት ደግሞ ትላልቅ የ promotion ም እንዲሁም ደግሞ የኪነ ጥበብ ስራዎችን እየሰራን የምንገኝ ቡድኖች ነን። ከ4 ዓመት በፊት ሲመሰረት አብዛኛውን ወጣት የውዝዋዜ ቡድናችን ላይ አመኔታ አልነበረውም። በአሁኑ ሰዓት በጣም ብዙ ውጣ ውረዶችን አሳልፈናል። ከዛ ጊዜ አንስቶ እስካሁን ድረስ በጣም ብዙ የውዝዋዜና የመድረክ ስራዎችን እንዲሁም ደግሞ ይሄ የበጎ አድራጎት ስራዎቻችን ላይ ስንሳተፍ መቆየታችን ይታወቃል። በጣም ብዙ የሚዲያ ስራዎችንም እንዲሁም ደግሞ በጣም ብዙ የመድረክ ስራዎችን የተለያዩ የክሊፖችንም በመስራት ቡድናችን ይታወቃል። አብዛኞቻችን ወጣቶች ነን። ከኔ ያነሱ ልጆች ነው ያሉት ቡድን ውስጥም። ከመጀመሪያ ጀምሮ ቡድናችን ውስጥ በጣም ብዙ ተወዛዋዦች አሉ። እነዛ ተወዛዋዦች ሲሰለጥኑም ሲሰሩም የቆዩበትን አመታት በጣም ብዙ ነው ብዬ አልገምትም። ግን ከነዛ አመታት ውስጥ ቢያንስ በትንሹ እስከ 500 ምናምን ተወዛዋዦች እኛ training ስናሰራ መጥተው ወደ training ማዕከላችን ስልጠናዎችን ወስደዋል። አብዛኞቹ ደግሞ አሁን የተቀጣሪና ደሞዝተኛ ናቸው። በጣም ብዙ የመድረክ ስራዎችንም ይሰራሉ። አብዛኞቹ ደግሞ የራሳቸውን ህይወት እየመሩ ያሉ ልጆች አሉ። በዚህ አጋጣሚ ደግሞ ከውጭ ሀገርም ልጆች አሉን። ውጭ ሀገርም የላክናቸው ልጆች አሉ። ወደ ውጭ ሄደው ውዝዋዜ በመስራት ቤተሰቦቻቸውን የሚያግዙና ራሳቸውን ህይወት የቀየሩ ልጆች አሉ። በአጋጣሚ ሆኖ ማኪ፣ ይሄ የበጎ አድራጎት ስራ የተጀመረው በጣም ብዙ ጊዜ አይደለም። ውዝዋዜው ከጀመረ ጀምሮ እኛ እንደ team እየተንቀሳቀስን የምንሰራቸው ስራዎች እንዳሉ በጣም ብዙ ጊዜ ተደጋጋሚም ጊዜ መተሽ አንቺም አብረሽን voluntary ስራዎቹ ላይ እንደነበርሽ ተስፋ እንደነበርሽ አስታውሳለሁ። ያም ሆኖ ቡድናችን አሁን ድረስ እየተንቀሳቀሰ ያለ ቡድን ነው። አሁን ደግሞ በመጣው ዓለማችን ላይ ባለው ወረርሽኝ ምክንያት የተቸገሩ ወገኖቻችንን ለመደገፍ ቤት ለቤት የ team ኡ member ኦች ከሰፈሩ ወጣቶች ጋር እንዲሁም ከሰፈሩ ማህበረሰብ ጋር ሆነን እየተንቀሳቀስን የአቅማችንን ለማድረግ የሞከርንባቸው ሁኔታዎች አሉ። እንዲሁም ደግሞ ስለ ኮሮና ቫይረስ ግንዛቤ ለመፍጠር በጣም ብዙ ቦታዎች ላይ speaker ኦችን ይዘን በመሄድ ያሉትን awareness ለመፍጠር ያደረግናቸው ብዙ ጥረቶችም አሉ። ያው እነዛ ነገሮች እንግዲህ በእኛ አቅም ተችለዋል ብለን እናምናለን። አሁን ደግሞ ወደፊት ደግሞ በእነዚህ ዙሪያ ላይ እንደምታዩ እንደዚህ ቆንጆ አድርገን የፈጠርናቸውን ብዙ ነገሮችን አንድ ነገር አቀናጅተን የተሻሉ ስራዎችን ለመስራት በጣም ብዙ ወጣቶቹን ወደኛ እያመጣን ነው የምንገኘው። እግዚአብሔር ከዚህ ነገር ያውጣንና በጣም ብዙ የምንሰራቸው ስራዎች አሉ። እግዚአብሔርም ደግሞ ከዚህ ነገር አውጥቶን እንገናኛለን፣ ጥሩ ነገር እንሰራለን የሚል እምነት አለን። በዚህ አጋጣሚ ቡድናችን ወደ 26 27 ክሊፖችን ሰርተናል። Choreograph ም አድርገናል። በጣም ብዙ ድምፃውያኖች ላይ ሰርተናል። እነ እንዳሻው፣ እነ ያለው ታሪኩ፣ እነ ሞአስ ባባ በጣም ብዙዎቹ መጠቀስ የሚችሉ ድምፃውያን ናቸው። 25 ማለት በእኛ እድሜ በጣም ብዙ ነው። በጣም ብዙ እንደመሆኑ መጠን መስራት ካለብን በላይ ነው የሰራነው ማለትም አንችልም። በጣም ጥቂት ነው የሰራነው። በጣም ብዙ የሚዲያ አካላትም ደግሞ እንዲሁ Music Time ላይ ሌሎች ሌሎች ስራዎች ላይም ተሳትፈናል። የመድረክ ስራዎች ላይ እንደ ፈታሾ፣ ዋልታ ቲቪ ላይ የሚተላለፉ የተለያዩ ፕሮግራሞችንም በጣም ብዙ በሚባል ደረጃ ሰርተናል። ገና አሁንም ይቀረናል ብለን እናስባለን። Team ኣችን ወደ ተሻለ ነገር ለመሄድ እኔ ብቻ አይደለሁም። በዚህ አጋጣሚ ቤታቸው ሆነው ለሚከታተሉ ለቡድናችን አባላት እና የቡድናችን ቤተሰቦችም እንዲሁም ደግሞ የቡድናችን አባላት ለነበሩት በጠቅላላ እንኳን ለትንሳኤ በዓል አደረሳችሁ ላለው በጣም አመሰግናለሁ።
እንግዲህ ጥሩ ስራ ነው እየሰራችሁ ያላችሁት ዳጊ። እኛም እናንተን እንከተላለን ብለን ተስፋ እናደርጋለን። ደግሞም እንከተላለን።
በአሁኑ ሰዓት ኮሮና ቫይረስ አገራችን ላይ ከተከሰተ ጀምሮ እኛ እንደ ቡድን እየተንቀሳቀስናቸው ያሉ እንቅስቃሴዎች አሉ። ያው አካባቢያችን ላይ የግንዛቤ ማስጨበጫ እንቅስቃሴዎችን እያደረግን እንገኛለን። አካባቢያችን ላይ እንደምታውቂው በጣም ብዙ ወጣቶች ይገኛሉ። ከወጣቶቹ ጋር collaborate በማድረግ ተቀላቅለን እንዲሁም ደግሞ ከወረዳችን ካሉ ስራ አስፈጻሚዎች ጋር እንዲሁም ዝፊደል ሆኖ በበላይነት ዝፊደል እየመራው የምንንቀሳቀሳቸው የበጎ አድራጎት ስራዎች አሉ። በዚህ አጋጣሚ ማህበረሰባችን አሁን በተፈጠረው ሁኔታ የራሱን አስተዋጽኦ እያደረገ ያለ ማህበረሰብ ነው። ይህም ማለት ታዛዥ ነው የሚባለውን ነገር እያደረገ ነው ብዬ አምናለሁ። ነገሮች በተፈለጉት መንገድ እየሄዱ ባይሆንም እኛ እንደ ቡድን እየተንቀሳቀስናቸው ያሉ እንቅስቃሴዎች በጥሩ ምላሽ ነው እየተመለሰልን ያለው። በአካባቢያችን ላይ የገቢ ማሰባሰቢያ ስራዎችንም እንዲሁም ሰርተናል። ጎተራ ጫፍ አካባቢ ደግሞ የእጅ ማስታጠብ ብሮሸሮችን ለተለያዩ አካላት በኮሮና ቫይረስ ምን ያህል አስከፊ እንደሆነ፣ ማናችንንም እንደማያልፍ፣ ዘር ቀለም እንደማይለይ በሚያስገርም ሁኔታ ለአካባቢያችን ወጣቶችና ለአካባቢያችን ማህበረሰቦች በብሮሸርም ሆነ speaker ይዘን እየዞርን የማስተዋወቅና ከበሽታው ሁላችንም እንድንከላከል ለማድረግ የሞከርናቸው እንቅስቃሴዎች አሉ። ኮካ አካባቢ ደግሞ እንዲሁም የእጅ ማስታጠብና ይሄኛውን ደግሞ የገቢ ማሰባሰቢያውን ስናሰባስብ ቆይተናል። የገቢ ማሰባሰቢያው ደግሞ ከወረዳው ስራ አስፈጻሚ ጋር በመጣመር በቅርቡ ለደካማ ማህበረሰብ ወይ ደግሞ አቅመ ደካማ ለሆኑ ማህበረሰቦች ከወረዳው ጋር ተጣምረን የማቴሪያል ድጋፍ ለማድረግ ዝግጅቶቻችንን ጨርሰናል። በዚሁ አጋጣሚ ለአመት በዓል የምንሰጣቸው በጣም ብዙ አረጋውያኖች አሉ። በዚህ ምክንያትም ዝፊደልም ሆነ ከኛ ጎን ለነበሩትም ሁሉንም በዚሁ አጋጣሚ ላመሰግን እወዳለሁ። ዝፊደል ውስጥ እየተንቀሳቀሱ ያሉ ወጣቶችም ደከመን ሰለቸን ሳይሉ ታዛዥነት አለ፣ ይታዘዛሉም፣ ይሰራሉ። ጥሩ ነገርም እንደሰሩም ተስፋ አደርጋለሁ። በዚህ አጋጣሚ ለዝፊደል ተወዛዋዦችም እንዲሁም ደግሞ ለወረዳችንም እንዲሁ ደግሞ በጣም ችግሩ የኔም ችግር ነው ብሎ ሲደግፈን ለነበረው ለ54 ህዝብና ጎተራ አካባቢ ላለው ህዝብ ማመስገን እፈልጋለሁ። እስካሁንም ደግሞ እየሰራናቸው ላሉት ስራዎች የአካባቢያችን ወጣቶችና ወረዳችን በጣም ብዙ አስተዋጽኦ እያደረጉልን ነው። በጣም ለማስተማርም ከዚህ በኋላም እንሞክራለንም፣ የተሻሉ ነገሮችንም ሰርተን ከዚህ አስከፊ ጊዜ እንደምናልፍ ተስፋ አደርጋለሁ። አመሰግናለሁ።
ዳግም እያደረጋችሁት ስላላችሁት ነገር ከልብ እናመሰግናለን። ተመልካቾቻችን ጥሩ ጊዜ እያሳለፍን እንደሆነ ተስፋ እናደርጋለን። ፕሮግራማችን አሁንም ይቀጥላል። እንደምትመለከቱት እኛም እራሳችንን ከኮሮና ቫይረስ ለመጠበቅ ርቀታችንን ጠብቀናል። መልካም ቆይታ ይሁንላችሁ። በድጋሚ በየቤታችሁ ራሳችሁን ጠብቃችሁ ተዝናኑ።